ሰላም ለጤና ለሁላችሁም። ዶክተር ደምሴ ታደሰ ነኝ ከዊዝደም ሚዲያ። ይህ ከዊዝደም ሚዲያ የሚቀርብላችሁ Wisdom Health Care ነው። የስኳር በሽታን ለመከላከልና አክሞ ለማዳን መጠየቅ ያለባቸው፣ መልስ ሊያገኙ የሚገባቸው ጥያቄዎች። ይህ ጥንታዊ በሽታ ለምን የዘመኑ ዓለም አቀፍ ወረርሽኝ ሊሆን ቻለ? ከ3000 ዓመታት በላይ የሚታወቀው የስኳር በሽታ ለምን መድኃኒት አጣ? የስኳር በሽታን ማዳን ያልተቻለው ለምንድን ነው? ይህን ዕድሜ ጠገብ በሽታ መከላከል ለምን አቃተን? ለምን ብለን ልንጠይቅ ይገባል። በመጥፋት በመቀነስ ፋንታ ለምን እየበዛ መጣ? የታማሚ ቁጥር በመቀነስ ፋንታ በ50 ዓመታት ውስጥ ከ1 ሚሊዮን ወደ 600 ሚሊዮን ለምን ጨመረ? ከ1970ዎቹ በኋላ የስኳር በሽታ ታማሚ ቁጥር በከፍተኛ ደረጃ በፍጥነት ጨምሯል። ለምን? በተለይ የስኳር በሽታ ታማሚዎች እየታከሙ እያለ በስኳር በሽታ ምክንያት ከመታወር ለምን አልተረፉም? እግር ከመቆረጥ፣ ከኩላሊት ብልሽት፣ ከ dialysis፣ ከኩላሊት ንቅለ ተከላ፣ ከስትሮክ፣ ከልብ ህመም፣ ከካንሰር፣ ከሞት መትረፍ ያልቻሉት ለምንድን ነው? አሁን ባለው የስኳር በሽታ ሕክምና አሰራር ከጊዜ ወደ ጊዜ የመድኃኒት መጠን፣ አይነት እና አወሳሰድ እየጨመሩ መሄድ ለምን አስፈለገ? ዓለም በኢኮኖሚ እድገት፣ በሕክምና ቴክኖሎጂ ብዛት፣ በሕክምና ባለሙያዎች ብዛት፣ በጤና ተቋማት ግንባታ፣ በመድኃኒት ብዛት በተትረፈረፈችበት፣ በተጥለቀለቀችበት በዚህ ዘመን የስኳር በሽታ ለምን መድኃኒት አጣ? ለምን ከቁጥጥር ውጭ ሊሆን ቻለ? ብለን ደጋግመን መጠየቅ አለብን። እነዚህን ጥያቄዎች ስንመረምር እና ለእነዚህ መሰረታዊ ጥያቄዎች መልስ ለማግኘትና ለሚጠይቅም መልስ ለመስጠት በምናደርገው ጥረት ውስጥ የስኳር በሽታን ታሪካዊ አመጣጥ፣ የስኳር በሽታ ጥንታዊ ሕክምና፣ ላለፉት 50 60 ዓመታት ውስጥ የተከሰቱ አካባቢያዊ ከባቢያዊ ለውጦችና የሰው ልጆችን የአኗኗር ዘይቤ መቀያየር ማጤን ያስፈልጋል። እነዚህን ጉልህ ክስተቶች፣ ሁነቶች ስንመረምር በስኳር በሽታ ዙሪያ ያለውን ችግር ከሁለት አቅጣጫ ማየት መረዳት ያስፈልጋል። በክፍለ ዘመኑ የተከሰቱ አካባቢያዊ፣ ከባቢያዊ፣ ማህበራዊ፣ ኢኮኖሚያዊ ለውጦች ያስከተሉት የተበላሸ የአኗኗር ዘይቤ በታማሚው፣ በተገልጋዩ፣ በተጎጂው ወገን ላይ የሚንጸባረቁ ችግሮች፣ በታማሚው በኩል ያሉ የታዩ ችግሮች በሌላ በኩል አንዱ ሲሆን፣ በሌላ በኩል ደግሞ በእድገት ላይ ያለው የሕክምናው የዘመናዊ ሕክምና ውድቀት፣ ፈተናዎች፣ ተግዳሮቶች፣ የተሳሳቱ ድምዳሜዎች፣ መደምደሚያዎች፣ በሕክምናው፣ በሳይንሱ፣ በጤናው ስርዓት በኩል ያሉ ችግሮች፣ የጤና ዘርፍ ውድቀት፣ ስንፍና፣ ቸልተኝነት፣ ቆሞ ቀርነት፣ ለለውጥ እምቢተኝነት ተብለው ሊታዩ ይችላሉ። እኔ በዚህ መልክ ነው ያየኋቸው። በእነዚህ በሁለት ዘርፍ ዙሪያ ያገኘኋቸውን መልሶች አንድ በአንድ እናያቸዋለን። አንድ በአንድ አቀርብላችኋለሁ። እነዚህ አንደኛው ስህተት፣ አንደኛው ችግር በሽታውን ለማግኘት የሚደረገው የስኳር በሽታ ምርመራ በሽታውን አያሳይም። በሽታውን የሚያሳይ ሳይሆን ምርመራው የሚያሳድደው የበሽታውን ምልክት፣ በደም ውስጥ ከፍ ያለውን የስኳር መጠን ብቻ ነው። ስለሆነም በሽታው የሚደርስበት ከ10 እስከ 20 ዓመት ዘግይቶ ነው። በዚህ መዘግየት ውስጥ የስኳር በሽታ ተደብቆ በርካታ የጤና ቀውሶችን ይፈጥራል፣ ያደርሳል። ሁለተኛው ችግር የስኳር በሽታ የማይድን የእድሜ ልክ በሽታ ነው። የማይድን ብቻም ሳይሆን ቋሚ፣ እየተባባሰ እየባሰበት የሚሄድ ነው ብለን መደምደማችን፣ የስኳር በሽታ እየባሰበት እየተባባሰ የሚሄድ የማይድን የእድሜ ልክ በሽታ ነው፣ diabetes is chronic and progressive disease ብለን ማስተማራችን ትልቅ ስህተት፣ ትልቅ ውሸት ነው።
Diabetes is a progressive disease and tends to get worse with
ታማሚዎቻችንን የስኳር በሽታ ተገኝቶባችኋል፣ ለመታከም መታከም አለባችሁ ብለን ማስታገሻ መድኃኒት ስንጀምርላቸው ይህንን ተስፋ አስቆራጭ መርዶ በመንገር ነው። ሶስተኛው ችግር የስኳር በሽታ የሕክምናው ዓላማ፣ የሕክምናው ግብ በደማችን ውስጥ ያለውን የስኳር መጠን ማስተካከል፣ መቆጣጠር ነው ብለን መደምደማችን፣ የስኳር በሽታ ሕክምና ግብ በደም ውስጥ የበዛውን ከፍ ያለውን ስኳር ማስተካከል፣ መቆጣጠር፣ ዝቅ ማድረግ ብቻ ነው ብሎ መደምደሙ እና ሕክምናውም በደም ውስጥ ያለው ከፍ ያለውን ስኳር ወይም ግሉኮስ በማስተካከል በመቆጣጠር ብቻ መገደቡ፣ በዚህ ላይ ብቻ መወሰኑ ትልቅ ስህተት፣ ትልቅ ጉዳት ነው። አራተኛው የተሳሳተ የውፍረት መከላከያ ትምህርት ማስተማራችን ነው። ውፍረትን ለመከላከል አሳንሶ መመገብ፣ አብዝቶ መንቀሳቀስ ብቻ በቂ ነው በማለት ማስተማራችን የውፍረት በሽታ የታማሚው የባህሪ ችግር ነው፣ በሆዳምነትና በስንፍና የሚመጣ ነው፣ መዳን የፈለገ ጥቂት ይመገብ፣ አብዝቶ ይንቀሳቀስ የሚል በጣም simplistic የሆነ የቀለለ የችግሩን ስረ መሰረት ያልተገነዘበ ምክር ወይም ትምህርት መስጠታችን ሌላው የስኳር በሽታ ሕክምና እንቅፋት ነው። አምስተኛው ችግር በሴሎቻችን ውስጥ ባለው የስኳር መጠን ላይ መግባባት የለም። ሰውነታችን ወይም ሴሎቻችን በስኳር ተሞልተዋል ወይስ ተርበዋል በሚለው ላይ ልዩነት አለ። ሁለት መላምቶች አሉ። እንግዲህ አሁን የአሮጌው መላምት ምንድነው የሚለው? ግሉኮስ ወደ ሴሎች ውስጥ እየገባ አይደለም፣ መግባት አልቻለም፣ ኢንሱሊን ስለማይሰራ፣ ስለዚህ ወደ ሴል ውስጥ የሚገባው ግሉኮስ የለም። ስለዚህ ሴሎች ተርበዋል። ስለዚህ በተቻለው መጠን ሁሉ በሚያስፈልገው ጥረት ሁሉ ግሉኮስን ከደም ውስጥ አውጥተን ወደ ሴሎች ውስጥ ማስገባት አለብን የሚል ነው። አሁን ያለው ሕክምና በዚህ ላይ የተመሰረተ ነው። ነገር ግን አሁን አዲስ በቅርብ ጊዜ አንድ 15 ዓመት ቢሆነው ነው አዲስ አበባ የተገኘው የተደረሰበት መላምት እና በጥናትም የተረጋገጠው ምንድን ነው? ሴሎች በተለይ እንግዲህ በነገራችን ላይ ይሄ ድምዳሜ፣ የመጀመሪያው ድምዳሜ መላምት የስኳር በሽታ የተለያዩ አይነት 1፣ አይነት 2 የሚባለውን ሁሉ ልዩነታቸው ባልተለየበት ጊዜ ነበር። ምክንያቱም ልዩነታቸው የሁለቱ አይነት የስኳር በሽታዎች ስላልተለየ ተለይቶ አይታወቅም ነበርና የልጆቹ ስኳር በሽታ የአዋቂዎቹ type 1፣ type 2፣ አይነት 1፣ አይነት 2 የሚባለው ተለይቶ አይታወቅም ነበር። ስኳር በሽታ አንድ አይነት ነበረ ተደርጎ ሲወሰድ የነበረው በዚህ ጊዜ። በዛ ጊዜ የተደረገው፣ በዚህ እውቀት ላይ የተደረገው ድምዳሜ እስካሁንም እየሰራ ነው ያለው። በዛ ድምዳሜ መሰረት ለስኳር በሽታ ታማሚዎች ለሁለቱም አይነት የሚሰጠው ሕክምና አንድ አይነት ነበረ። በዛ የተነሳ ለአይነት 1 ያለባቸው የልጆች ላይ የሚከሰቱ የስኳር በሽታ የግድ ኢንሱሊን ማግኘት ስላለበት በምግብ ብቻ ማከም አስቸጋሪ ስለሆነ ስለማይቻል እና በምግብ ብቻ እያከሟቸው የሞቱ ነበር። ስለዚህ በዚህ በምግብ ብቻ ማከም ላይ መተማመን አልነበረም እና ኢንሱሊን ሲመጣ ኢንሱሊን ለሁሉም መሰጠት ጀመረ። ስለዚህ ይሄ አሁን ግን type 1 እና type 2 ከታወቀ በኋላ በተለይ type 2 የሚባለው አይነት 2 የስኳር በሽታ እንዴት እንደሚመጣ መረዳት ከመጣ በኋላ ሴሎች በግሉኮስ በስኳር መጥለቅለቅ ነው እንጂ ችግራቸው እጥረት ወይም መራብ አይደለም የሚል እውቀት ተገኝቷል። ይሄ ደግሞ ተፈትሾም በጥናትም ተረጋግጧል። ስለዚህ አንዱ ችግር እዚህ ላይ መግባባት አለመቻል ነው። አሁን ይሄን አዲስ እውቀት ይዞ መራመድ አለመቻል ነው አንዱ ችግር። ስድስተኛው ችግር የስኳር በሽታ መንስኤው በ insulin resistance የተነሳ የኢንሱሊን መትረፍረፍ ሆኖ ሳለ በሽታውን ባስከተለው በኢንሱሊን በሽታውን ማከም ትልቅ ስህተት ነው። እንዲያውም ሕክምናው በሽታውን ይሄ እንዲህ ያለው ሕክምና በሽታውን እያባባሰው ነው ያለው። ሕክምናው ኢንሱሊንን መቀነስ መሆን ነበረበት።
የስኳር በሽታ አይነት 2 የስኳር በሽታ የ insulin resistance ነው። Insulin resistance ደግሞ የተፈጠረው የኢንሱሊን በደማችን ውስጥ በጣም ስለበዛ ነው። ስለዚህ ሕክምናው ኢንሱሊን ከደማችን ውስጥ መቀነስ ነው እንጂ ኢንሱሊን ጭራሹን ኢንሱሊን እየወጋን ኢንሱሊን እየሰጠን ወይም ኢንሱሊን እንዲመነጭ የሚያደርጉ መድኃኒቶችን እየሰጠን ማከም ማለት በሽታውን ማባባስ፣ ችግር መፍጠር እንጂ ማከም አይደለም። ትልቅ ስህተት ነው። ሰባተኛው የኢንሱሊን መትረፍረፍ መንስኤው የስኳር መትረፍረፍ ነው። የስኳር በደማችን ውስጥ መትረፍረፍ ምክንያት ነው። በስኳር መመረዝ ነው። ስለዚህ የኢንሱሊን መብዛት በስኳር የመመረዝ ውጤት ሆኖ ሳለ ታማሚዎች ስኳር ወይም ካርቦሃይድሬት እንዲመገቡ ይመከራሉ። ከ45 እስከ 60 ግራም ካርቦሃይድሬት በቀን እንድንመገብ እንመከራለን። ይህ ማለት ራሳችሁን መመረዙን በደንብ ቀጥሉበት፣ ራሳችሁን መመረዛችሁን በደንብ ቀጥሉበት። እኛ ደግሞ ማርከሻውን በሚያስፈልገው መጠን በቋሚነት መጠኑን በየጊዜው እየጨመርን እንሰጣችኋለን እንደማለት ነው። ይሄ ብልህነት የተሞላበት ሕክምና አይደለም፣ አላዋቂነት ነው፣ ሞኝነት ይመስላል። ስምንተኛው አብዛኛው ምግባችን ካርቦሃይድሬት ወይም ከሰብል ዘር፣ ከሰብል የተሰራ፣ ከሰብልና አትክልትና ፍራፍሬ የሚሰራ እንዲሆን፣ ከእንስሳት የሚገኝ ፕሮቲንና ቅባት እንድንፈራ እንድንሸሽ ማድረግ እና መደረጋችን፣ ስጋ፣ ጮማ፣ ቅባት እንድንፈራ መደረጋችን ትልቅ ስህተት ነው። ጮማ እንዳትበሉ፣ ስጋ እንዳትበሉ፣ ካሎሪ ቀንሱ። ስለዚህ ካርቦሃይድሬት እህል ላይ ምግባችን ከሰብል የሚሰሩ ምግቦች ላይ እንድናተኩር፣ ጣፋጭ ምግብ ላይ፣ ጣፋጭ መጠጥ፣ ጣፋጭ አትክልት እንደፈለግን እንድንመገብ ተደረግን። ይሄ አንዱ ስህተት ነው። ዘጠነኛ አመጋገባችን ያለማቋረጥ እንዲሆን መመከራችን፣ ከ3 ጊዜ በላይ መመገብን እንደ ጥሩ መምከራችን እንደ ሐኪሞች የተሳሳተ ምክር፣ እያሳነስን ወዲያው ወዲያው snack መክሰስ እንድንመገብ መምከራችን፣ ያለማቋረጥ እንድንመገብ መምከራችን ሌላው የስኳር በሽታ ሕክምና ተግዳሮት ነው። 10ኛው የጥንታዊ የስኳር በሽታ ሕክምና ማለትም በአመጋገብ ላይ ከተመሰረተው ሕክምና ወደ በመድኃኒት ወይም በኪኒን እና በኢንሱሊን መርፌ ላይ የተመሰረተ ሕክምና መሸጋገሩ በምግብ ማከም በመድኃኒት በማከም መተካቱ ከባድ ትልቅ ስህተት ነበር። 11ኛው ነጥብ በበሽታው ምንነትና መንስኤ እንዲሁም ሕክምናው ላይ በቂ ግንዛቤና መግባባት ባለመኖሩ መከላከል ላይ ትኩረት ሳይሰጥ መቅረቱ፣ በከፍተኛ መዘናጋት ትኩረት ሁሉ ወደ በመድኃኒት ማከም ሆኖ መቅረቱ ለስኳር በሽታ መብዛት እና የሕክምና መፍትሄ መላ ማጣት ትልቅ ምክንያት ሆኗል። 12ኛ የስኳር በሽታ በዘረመል በደማችን የሚወረስ ሳይሆን በዋናነት በአኗኗራችን ከቤተሰብ ከአካባቢ የወረስነው በሽታ ሆኖ ሳለ፣ ነገር ግን እኛ ስናስተምር ከቤተሰብ የሚወረስ ነው፣ በዘረመል በዲኤንኤ በጂን የሚወረስ ነው ብለን ማስተማራችን አንዱ ትልቅ ችግር ነው። የስኳር በሽታ በዘር በቤተሰብ የሚተላለፍ ነው ብሎ ማስተማር ሁለት ችግሮች አሉት። አንደኛ ውሸት ነው። የምንወርሰው የአኗኗር ዘይቤን ነው እንጂ የምንወርሰው ስኳር በሽታን አይደለም የምንወርሰው። የስኳር በሽታ በጂን በዲኤንኤ የሚወረስ ቢሆን ኖሮ በ surgery በ operation አይድንም ነበር። ምክንያቱም በ bariatric surgery ብዙዎች ከስኳር በሽታ ድነዋል። በመጾም ምግባቸውን በማስተካከል ብዙዎች እየዳኑ ነው። Genetic ቢሆን ኖሮ፣ ከዲኤንኤ ጋር የተያያዘ ቢሆን ኖሮ፣ gene ከ genetically የሚተላለፍ ቢሆን ኖሮ treatment ኡም genetical ነው መሆን የነበረበት፣ ግን አይደለም። Genetic አንደኛ የስኳር በሽታ አሁን በዓለም ላይ ተንሰራፍቷል፣ እንዲበስቷል፣ በፍጥነት በጣም ጨምሯል።
የዲኤንኤ ደግሞ genetic ለውጥ ደግሞ በዚህ በአጭር ጊዜ ውስጥ እንደዚህ አይለወጥም እና በፍጹም የማይሆን ነው፣ የማይመስል ነው። ሌላው የዚህ የስኳር በሽታ በዘር የሚተላለፍ ነው የሚለው ትምህርት ትልቋ ሌላው ችግር በጣም አሳሳች ትምህርት ነው። ለመከላከልም አክሞ ለማዳንም እንዳንችል ያደርገናል። ምክንያቱም በዲኤንኤ የሚወረስ ከሆነ የታማሚው ድርሻ ዜሮ ነው። እንዳንከላከለውም ለመዳንም እንዳንጥር ያደርገናል። በቃ ምን ዋጋ አለው? ልክ እንደ እጣ ፈንታ ነው፣ genetic ነው፣ በቃ በዘሬ የመጣ ነው። ስለዚህ ምንም ማድረግ አልችልም እንድንል የሚያደርግ ነው፣ የሚያዘናጋ ነው። ስለዚህ ዋናው ችግር የስኳር በሽታ የመጣብን እንድንመገበው የተመከርነው ምግብ አብዝተን አሁንም አሁንም እንድንመገብ መመከራችን፣ የተበላሸና ሱስ የሚያስይዝ ምግብ መመገባችን፣ አመጋገባችንን የሚቆጣጠሩ እኛ የማንቆጣጠራቸው ሆርሞኖች በመኖራቸውና ነው የምንወፍረው እንጂ በዚህ ምስ የተነሳ ስኳር በሽታ የሚይዘን እንጂ በዘር አይደለም። እነዚህ በሁለት የከፈልኳቸው የስኳር በሽታ ሕክምና ህጸጾች፣ ጉድፎች፣ ስህተቶች ውጫዊ እና ውስጣዊ ብዬ ለሁለት ተከፍያቸዋለሁ። ከዚህ በላይ የዘረዘርኳቸው ከደርዘን በላይ የሚሆኑት ከዘመናዊ ሕክምና ጉድለቶች፣ ህጸጾች፣ ስህተቶች የሚመነጩ ናቸው። ደስ የሚለው ነገር እነዚህን ችግሮች መፍታትና ከስኳር በሽታ መራቅም መዳንም ይቻላል። ምክንያቱም ጤናችሁ በእጃችሁ ነው። የዚህ ቪዲዮ ዓላማም ይህንን ጤናን የማምረት አቅም ጉልበት በእውቀት ማስታጠቅ፣ ማጎልበት፣ ማዳበር ነው። በእነዚህ ከደርዘን በላይ የሆኑ ችግሮች ላይ መግባባት ከተፈጠረ፣ እነዚህን ችግሮች መፍታት ከተቻለ፣ እነዚህን የተሳሳቱ ድምዳሜዎች፣ የተሳሳቱ የሕክምና መቀልበስ ከተቻለ የስኳር በሽታን መከላከልም መቀልበስም ቀላል ነው። ስለዚህ እነዚህን ጉዳዮች አንድ በአንድ በዝርዝር አቀርብላችኋለሁ። አንድ ችግር በሽታ ሊፈታ ሊታከም የሚችለው የችግሩ የበሽታው ስረ መሰረት ሲታወቅ ብቻ ነው። ስለዚህም የሕክምና ሳይንሱን ቋንቋ ለማለዘብ ለማቅለል እየሞከርኩ ላብራራ እሞክራለሁ። ከዛሬ ጀምሮ በተከታታይ በማቀርባቸው ቪዲዮዎች አንድ በአንድ አስረዳለሁ። በሚቀጥለው ቪዲዮ የመጀመሪያው ስህተት ምን እንደሆነ፣ ስህተቱ ለምን እንደተፈጠረ፣ ትክክለኛው የስኳር በሽታ ምርመራ ምን እንደሆነ በዝርዝር አቀርባለሁ። ይህ መልእክት ለሁሉም እንዲደርስ ማጋራት፣ share ማድረግ፣ አስተያየት መስጠት፣ መልእክቱን ቪዲዮውን መውደዳችሁን like ማድረግ ትልቅ ጥቅም አለውና እባካችሁ እንዳትረሱት። የሚቀጥለው ቪዲዮ እንዳያመልጣችሁ። በዚህ ቪዲዮ ውስጥ description በሚለው ክፍል ወይም link ላይ link ኡን አስቀምጭላችኋለሁ። ተከታተሉ።